ሰላም ሰላም የሀገር ልጆች፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ በፓስቲና ወይም ምንድነው የሚባል ቆቆር ነው የሚባለው፣ የሀገራችን ጮርናቄ እንለዋለን። ፓስቲ በሁለት አይነት ወይም በሶስት አይነት አርጌ እንደ ዶናትም አርጌ ላሳያችሁ። እኔ ሊጥ ቀድሜ አቡክቻለሁ። ያው ሊጤ ላይ እንደተለመደው ልክ እንደ አምባሻ እንደሚጋገረው ቆንጆ አርጌ አቡክቼ አንድ 30 ደቂቃ ቆይቼበታለሁ ማለት ነው። ትንሽ የዳቦ ቅመም አርጌበታለሁ፣ እርሾ አርጌያለሁ፣ ትንሽ ጨው አርጌያለሁ፣ ትንሽ ስኳር አርጌያለሁ ማለት ነው። ከዛም በኋላ እሽት አርጌ አቡክቼ ተውኩ። ከ30 ደቂቃ በኋላ የምሰራውን እዩኝ። የሀገር ልጆች እንግዲህ ለሀገር ቤት ትምህርት እያላችሁ ተማሪዎች በአዲስ አበባም ሆነ በማንኛውም አካባቢ በክፍለ ሀገር መንገድ ላይ ገዝተን የምንበላውን ፓስቲ ሰርቼ አሳያችኋለሁ። ከኔ ጋር አብላችሁን ቆዩ። ይህ እንግዲህ እንደዚህ አድርጌ ሊጡ በጣም አሪፍ ለስለስ ያለ መሆን አለበት። በጣም ክርር ያላለ፣ በጣም ደግሞ ያልቀጠነ መሆን አለበት። የዳቦ ቅመም አድርጌበታለሁ። ጥቁር የምታዩት አቦሲዳ ወይም ጥቁር አዝሙድ አለው እና እንዲያርጋችሁ ትቆርጡታላችሁ። ጥቅልል ጥቅልል ካደረጋችሁት በኋላ እንዲያርጋችሁ ትቆርጡታላችሁ። በጣም ቀላል ነው የሚገርማችሁ። በነገራችን ላይ ያለ እርሾም ይቻላል። Baking powder ብቻ ተጠቅማችሁም ባለፈው ሰርቼ ነበር። ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። በ10 ደቂቃ ብዬ ሰራሁት ወዲያው መጥበስ ትችላላችሁ ማለት ነው። ይሄ ግን ትንሽ ካሜራ ተጠቅሜያለሁ። ከዛ ቆንጆ የአትክልት ዘይት ጠቀምና እንደዚህ አድርጌ ዘይቴን የሚበቃኝን ያክል አደርጋለሁ ማለት ነው። እዛ እሱ እስከሚግል ደግሞ ሁለተኛው እንደዚህ ጠቀልላለሁ። እንደዚህ ስታረጉት ውስጡ ቶሎ እንዲበስል ይረዳችኋል። ሌላ አይደለም እንጂ እንደዛው እንዳለም እየቆነጠራችሁ ማድረግም ይቻላል። ግን እንደዚህ ስታረጉት አንደኛ ውስጡ ቶሎ ይበስልላችኋል። እንደገና ደግሞ ክፍት ብሎ ልጥጥ ነው የሚለው፣ በጣም ደስ ይላል። እንዲያርጋችሁ ቆርጣችሁ ብታቆዩትም በጣም አሪፍ ነው እንደሚሆነው ማለት ነው። እኔ ጊዜ ስለሌለ ወዲያው እየቆረጥኩ ነው የተጠበስኩት እና አሪፍ ነው ወገኖቼ። እንደምን ዋላችሁ አደራችሁ ብያችኋለሁ። ዛሬ ደግሞ እንግዲህ የወላችሁ በፓስቲ ወይም በቆቀር ወይም ምንድነው የሚባል በየቦታው እንግዲህ የተለያየ ስም አለው። በሀገር ቤት ተማሪ እያለን እንግዲህ ይሄን የማያስታውስ የለም። በኢትዮጵያ በጣም ነው ትዝ የሚለው የሚናፍቀውና እንዲያርገን እንግዲህ በዘይት እንጠብሳለን። አሁን አሁን በቃ ጊዜው እየተሻሻለ ሲመጣ ወተት ይጨመራል፣ እንቁላል ይጨመራል። በሀገራችን ያለው ግን በብዛት የጾም ነው እና እኔም የጾም ነው ዛሬ የፈለኩት እንጂ እናንተ ከፈለጋችሁ ለማሳመር የበለጠ እንዲጥምላችሁ እንቁላል በእንቁላል ማብኳት ትችላላችሁ። ስታቦኩ እንቁላል፣ ወተት፣ ቫኒሊያዎች ምናምን መጨመር ትችላላችሁ። እኔ ትንሽ ቫኒሊያ ጨምሬያለሁ። ሳቦካ የጾም ቫኒሊያ ማለት ነው። ስኳር ቫኒሊያ ምናምን መጨመር ትችላላችሁ። እንዲሁም ልክ እንደ ሀገር ቤቱ የዳቦ ቅመም ብቻ ጥቁር አዝሙድ ጣል አድርጋችሁም ማድረግ ይቻላል። በጨውም ብቻ ማድረግ ይቻላል ማለት ነው፣ እንደ ፍላጎታችሁ። በጣም ነው የምወደው። እኔ በልጅነቴ ይሄን ተማሪ እያለን በቃ 1 ብር ከተሰጠን ድሮ ደህና ነበር። በ1 ብር ሻይ ጠጥተን ፓስቲ ገዝተን እንገባ ነበርና አሪፍ ጊዜ ነበር ማለት ነው። የትምህርት ቤት ትዝታችን ነው። እና አንዳንዴ ለልጆቼ ለትምህርት ቤት አሁን አሁን እሰራላቸዋለሁ እዚህ ማለት ነው። እና ዛሬ እያሳየዋችሁ ነው ማለት ነው። Like subscribe እያደረጋችሁ ሳብሪ ኩሽናን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ወገኖቼ። ይሄን ደግሞ እንዲህ አድርጌ ከጠቀለልኩት በኋላ እንደገና ሳብ ሳብ አድርጌ ቆርጠውና ልክ እንደ ቅድሙ ከዛ ደግሞ እንደገና ፓስቲውን ደግሞ አሳያችኋለሁ። አሁን እየጠበስኩ ያለሁት ቆቀሩ ወይም ደግሞ ይሄ ጮርናቄ የሚባለውን ነው ማለት ነው። ፓስቲው ደግሞ መጠኑን እንደልካችሁ አድርጋችሁ ሰፋ ማድረግ ትልቅ ማድረግ ትንሽ ማድረግ ትችላላችሁ። ከዛ ማሳሳት ማለት ነው። በሀገራችን ማደመጫም ራሱ አይፈልጉም። ይሄ ሲሰራ በዘይት ብቻ ሳብ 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 ስታደርጉት በእጃችሁ ብቻ ይሳባል። እና ይሄ አሁን ውስጡ ክፍት ነው የሚለው ሽታው ቅመም ስላለው ትንሽ በጣም ደስ የሚል ሽታ ነው ያለው። ይሄ ደግሞ ይሄ ፓስቲው ማለት ነው። በስሱ ነው የምወደው እኔ ስስት አድርጌ መጨረሻ ያልኩትን ነው የማደርገውና ከሽ ከሽ ብሎ ከላይ ከውስጥ ያለው ደግሞ እርጥብ ያለ ነው። በጣም ነው ደስ የሚለው።
አድርገን ደግሞ እንጠብሰዋለን ማለት ነው። ይሄን አንዳንዱን አያምርም? ከለሩ ራሱ በጣም የሚያምር፣ እንግዲህ ለእናንተ እንዴት እንደሚታያችሁ ባላውቅም ከኔ ጋር በጣም የሚያምር ሽታ የሚያምር color ነው ያለው። ቋቋ ነው የሚለው፣ ውስጡን እዩት። በጣም ይሸታል፣ በጣም ያምራል። እንዲያርጋችሁ እንግዲህ መመገብ ትችላላችሁ በቤታችሁ ሰርታችሁ የሀገራችሁ ትዝ ካላችሁ ማለት ነው። ፓስቲ ከትምህርት ቤት እንግዲህ ሳትቆርሱ ከወጣችሁ አንዳንድ ብር 2 ብር ይሰጣልና ድሮ ሕፃን እያለን ይሰጠንና አንዳንዴ ቤት ባንቆርስ ራሱ ደስ ይለናል፣ ይሄን ለመግዛት ማለት ነው፣ ሳንቲም እንዲሰጠን። እኔ በቃ አዲስ አበባ ስማር አስታውሳለሁ። ለቤት የሆነ ቁርስ ከሚሰጡኝ ወይም ከሚቋጥር ሳንቲም ቢሰጡኝ ደስ ይለኛል። ከዛ ሄጄ በቃ ሻይን ፓስቴን አድርጌ በጣም ነው የሚያምር የነበር። እርካሽ ነው፣ 1 ብር ዋጋ ነበረው በዛን ሰዓት እና ደስ ይላል፣ ያስታውሰናል ማለት ነው። ይሄ ደግሞ ፓስቲው ይሄ ስሱ ማለት ነው። በሻይ በጣም አሪፍ ነው። እና subscribe እያደረጋችሁ ወገኖች፣ ያው ሳቦካን ያላሳየኋችሁ ማብኳቱ ቀላል ስለሆነ ብዬ ነው። ማንኛውም ሊጥ እንደምታቦኩት ቆንጆ አድርጋችሁ በጣም ሳይወፍር በጣም ሳይቀጥን ትንሽ ዘይት፣ ስኳር፣ የዳቦ ቅመም፣ እርሾ፣ የዳቦ እርሾ ተጠቅማችሁ ማብካት ከ30 ደቂቃ በኋላ ወይም ከ20 ደቂቃ ሊቦካላችሁ ይችላል። እንደ ቡካቱ ካሜራም ሳትጠቀሙ በነገራችን ላይ ይሄ መጋገር ይችላል። Baking powder ካለው ማለት ነው። ልክ እንደ ካሜራ baking powder ተጠቅማችሁ ከዛ የጠበስኩትን oven ውስጥ ውስጡ በደንብ የበለጠ እንዲበስልልኝ እና የላይኛውም ደግሞ ከሽ ከሽ የሚለው እንዲጨምር oven ውስጥ አስገባሁት ማለት ነው። አሁን ደግሞ ማሳያችሁ ልክ እንደ ዶናትም አንድ ያብኩታችሁ ለሶስት ነገር ማድረግ ትችላላችሁ። ልክ ዶናት ሰርታችሁ ይሄ ዶናት ይሆናል። እንዳልኳችሁ ትንሽ እንዲጣፍጥ ስኳር ጨመር ማድረግ ነው። ማር መጨመር ትችላላችሁ ስታቦኩ ማለት ነው። ትንሽ ለህፃኖች ጠፈጥ እንዲላቸው ፓስቲ እንደዚህ ይሆናል። ከዛ ቆርጣችሁ ጠቅልላችሁ ከዛም በኋላ ሳብሳብ አድርጋችሁ ውስጡን መክፈት ብቻ ነው። ምንም መቁረጥ አያስፈልጋችሁ። እጃችሁ ድካም አይፈጥር፣ ሊጥ ምናምን አትፈልጉ። በቃ እንደዚህ ማለት ነው። በዘይት ብቻ ምንም ዱቄት አልተጠቀምኩም ዛሬ። እንዲያርጋችሁ እንግዲህ እንደ ዶናትም ለልጆች የተለያዩ ቅርጾች ሰጥታችሁ ለልጆች መጥበስ ይቻላል። እንግዲህ መጀመሪያ ያሳየኋችሁ ፓስቲ ነው። ከዛ አሁን ደግሞ የዶናት ቅርጽ አድርጌያለሁ። ከዛ ቆቀር አለ ሶስት አድርገን በሶስት አይነት ጠበስ ነው ማለት ነው። ሽታው በጣም ነው የሚያምረው። የሚገርማችሁ አያችሁት? ይሄ ያው የሀገር ቤት እንደዚህ ተጠብሶ መንገድ ላይ የሚሸጠው ትዝ አይላችሁም? እና ሞክሩት። ምንም እውቀት የሚጠይቅ አይደለም። በጣም ቀላል ነው ማለት ነው። ጉልበት አይጠይቅም፣ እውቀትም አይጠይቅም። ማንኛውም ሰው ይሰራዋል። ይሄን እንዳልኳችሁ የፍስክ ከፈለጋችሁ እንቁላል፣ ወተት መጨመር ይቻላል። ቫኒሊያዎች የሚያጣፍጥላችሁን መጨመር ትችላላችሁ። እንደ ሀገር ቤቱ ደግሞ እንደዚህ ከፈለጋችሁ እንደዚህ። ከዛ ዶናታችሁን ደግሞ እንደዚህ አፉን ብቻ ቀዳዳውን ክፈት እያደረጋችሁ መጥበስ ነው። ትንንሽ ዶናቶች ነው ያደረኩባቸው እኔ ለልጆቹ አንዳቸው አንዱን ይዘው እንዲበሉ ለማድረግ። እና share ስለምታደርጉልኝ፣ subscribe የምታደርጉልኝ እግዚአብሔር ይስጥልኝ ወገኖቼ። ደግሞ አዲስ ካላችሁ ባካችሁ ተቀላቀሉኝ ይላለሁኝ። ገና አዲስ ስለሆንኩኝ አበረታቱኝ። ይሄንን ይመስላል እንግዲህ እየጠበስኩ ነው አሁንም። በጣም ቆንጆ ነው። ከሽ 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 ነው የሚለዩት። ቢያድር ራሱ ምንም አይሆንም። ቢያድር ቢውል ምንም አይሆንም። Oven ላይ አስገብታችሁ እንደገና oven ውስጥ ብታሞቁት፣ micro oven ላይ ሳይሆን oven ላይ አሙቃችሁ ለልጆች መቋጠር ይቻላል ማለት ነው።
ማር ክብት ማድረግ ትችላላችሁ። ቸኮላታ፣ ማርማራታ ለልጆች የሚወዱትን የሆነ ጣፋጭ ነገር ቀብታችሁ መስጠት ትችላላችሁ። ይሄው እንግዲህ ዶናቴ ደግሞ ይሄን እንግዲህ እንዳልኳችሁ ያው ቸኮ ቀብታችሁ አሪፍ ይሆንላችኋል። እኔ አንድ ሁለቱን ቀብቼ አሳያችኋለሁ። እና share እያደረጋችሁ አበረታቱኝ ወገኖቼ። በሻይ በጣም አሪፍ ነው። ሻይ ቡና ስትሉ ደስ ይላል። አንዳንዴ የቤት ማለት ነው ከመግዛት ሁሌ የቤት እንደዚህ ብናበላቸው fresh የሆነ ምንም ኬሚካል የሌለው በቤት የተዘጋጀ ነገር ደስ ይላልና እንዲህ አድርጌ እንግዲህ ይሄኛውንም ቅድም እንዳስገባሁት oven ውስጥ አስገባዋለሁ። አንድ 5 ደቂቃ ቃ ይላል። በስሏል። በጣም አሪፍ ነው። ምንም የሚፈልገው ነገር የለም። ግን ይሄ ዘይቱን ያወጣልናል oven ውስጥ ስናስገባው። አሁን ጨርሻለሁ ወገኖቼ። ይሄን oven አስገብቼ አቀራርቤ ደግሞ አሳያችኋለሁ። ይሄው አሁን ጨርሻለሁ። ይኸው እንግዲህ በየአይነቱ አቅርቤላችኋለሁ። እንደ ዶናትም አድርጌ እንደ ፓስቲ እንደ ቆቀር አድርጌ ነው የሰራሁት ማለት ነው። በዚህ መልኩ አድርጋችሁ እንግዲህ በጣም ቀላል ነው መስራት ትችላላችሁ። ፓስቲ በቤታችሁ ውስጥ የምትወዱት የኛ በአካባቢያችን ጮርናቄ ይሉታል። በየአካባቢው ስም አለው። ስሙን መጻፍ ትችላላችሁ በ comment። ስኳር ከፈለጋችሁ በላዩ ላይ እንደዚህ የተፈጨ ስኳር ወይም ኑተላ ማድረግ ትችላላችሁ። እኔ አንድ ሁለት ኑተላ ይሄ ሸኮውን አድርጌ ላሳያችሁ። ሁሉን መቀባት አልፈልግም። አሁን የሚበሉትን ብቻ ለልጆች ቀብቼ እሰጣቸዋለሁ። የሚጨምሩ ከሆነ ደግሞ ጨምርላቸዋለሁ ማለት ነው። ለጾም ከፈለጋችሁ እንግዲህ የጾም ነው፣ እንደዚህ ተዘጋጅቶ መብላት ይቻላል ማለት ነው ወገኖቼ። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። አዳዲስ ምግቦችና አዳዲስ ነገሮችን ለማምጣት ሞክራለሁ ወገኖቼ። እንዲህ አድርጌ እንግዲህ እኔ የኑተላ ቾኮ ነው እየቀባሁላችሁ ያለሁት ለልጆቹ። መስከክ ላይ ደስ ይላል። ይሄ ልጆች ሊተኙ አካባቢ አሁን ከባድ ነገር ከምናበላቸው እንደዚህ አይነት ነገር አሪፍ ነው። ለቁርስና ለመስከክ ቆንጆ አማራጭ ነው ብዬ አስባለሁ። በወተት በሻይ ቡና የምትፈልጉም በቡናችሁ በጁስ ጁስም ይዛችሁ ይሄን አሪፍ ነው ብዬ አስባለሁ። እንግዲህ ጨርሻለሁ ወገኖቼ። Share እያደረጋችሁ አበረታቱኝ ወገኖቼ፣ subscribe እያደረጋችሁ አዲሶች ይህንን ይመስላል እንግዲህ። እኔ ሳልጨርስ እየበላሁ ነበር ቅድም ማለት ነው። የሚገርማችሁ ይኸው እቺን ትመስላለች ዶናት ማለት ነው። ትንንሽ ዶናቶች ማለት ነው። እንዲህ ማድረግ ትችላላችሁ። እንግዲህ ያው ሊጡን እንደማንኛውም እንደሚቦካው ቡክት አድርጋችሁ ለስለስ ያለ ሊጥ አብኩታችሁ በዚህ መልኩ ከ30 ደቂቃ በኋላ ቆንጆ ይሆንላችኋል ማለት ነው። እና በጣም አሪፍ ነው። ውስጡ ክፍት ያለ ደስ የሚል በጣም በቃ ሊጡ አሪፍ ነው። ሊጡ ደግሞ የስንዴ ዱቄት ነው ያደረኩት። ነጩ የስንዴ ዱቄት፣ የፍርኖ ዱቄት መሆን ይችላል። ማንኛውም ሊጥ የስንዴ ነገሮች ይሆናሉ ማለት ነው። እዩት። ይሄ ፓስቲን ደግሞ ይህንን ይመስላል እንግዲህ ወገኖቼ። ከተመቻችሁ like አድርጉና አበረታቱኝ ወገኖቼ። Share እያደረጋችሁ ቤተሰብ ሁኑኝ። Subscribe እያደረጋችሁ አበረታቱኝ። ስላያችሁልኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን እላችኋለሁ ወገኖቼ። አበርቱኝ። Bye bye። ደህና ሁኑልኝ። የሚቀጥለው ቆንጆ ቪዲዮ ይዤላችሁ እቀርባለሁ። የጠላ ቪዲዮ እሰራለሁኝ። ሰሞኑን የጠላ ቪዲዮ እሰራለሁ። ብትከታተሉኝ ስላያችሁልኝ አመሰግናለሁ። Bye bye።